እናታችን ቅድስት ክርስቶስ ሰምራ የትውልድ ሀገሯ ሸዋ ቡልጋ አውራጃ ልዩ ስሟ ቅዱስ ጌ ሲሆን እግዚአብሔርን ከሚፈሩ ደጋግ ወላጆቿ ከአባቷ ቅዱስ ደረሳኔ ከእናቷ ከቅድስት እሌኒ በግንቦት 12 ቀን ተወለደች። እነርሱም ቅድስት ክርስቶስ ሰምራን ከወለዱ በኋላ በደም ግባቷና በጠባያ እየተደሰቱ የእግዚአብሔርን ሕግጋትና ስርዓተ ቤተ ክርስቲያንን በማስተማር ስላሳደጓት ከልጅነቷ ጀምራ በስነ ምግባር በሃይማኖት የታነጸች በመልኳም እጅግ ውብና ያማረች ሆነች። ባደገችም ጊዜ ለአቅመ ሔዋን ስትደርስ የንጉሥ ባለሟል ለሆነ ስሙ ሰምረ ጊዮርጊስ ለተባለ ደግ ሰው በሕግ አጋቧት። ከሕግ ባሏ ከሰምረ ጊዮርጊስም 11 ልጆችን ወለደች። ከእነዚህም መካከል 9ኙ ወንዶች፣ ሁለቱ ሴቶች ነበሩ። እናታችን ቅድስት ክርስቶስ ሰምራ በአጼ ገብረ መስቀል ዘመነ መንግስት የነበረች ኢትዮጵያዊት ጻድቅ ስለነበረች ንጉሠ ነገሥቱ አጼ ገብረ መስቀል በትዳሯ፣ በስነ ምግባሯ፣ በሃይማኖቷ፣ በሁለመኗ የተመሰገነች መሆኗን ዝናዋን ስለሰማ በጸሎትሽ አስቢኝ በማለት ከአገልጋዮቹ ውስጥ እርሷን እንዲያገለግሏት 74 አገልጋዮችን ላከላት። ብዙ ፈረስና በቅሎ እንዲሁም ለነገስታት ሚስቶች የሚገባ ከሐርና ከወርቅ የተሰራ ልብስና የወርቅ ጫማም ላከላት። ነገር ግን እሷ ይህን ሁሉ ክብር አልፈለገችም። ይልቁንም ለዓላማዬ እንቅፋትና ውዳሴ ከንቱ ይሆንብኛል፣ እንደዚሁም ወርቁ ጌጡ ተሽጦ ለነዳያን ይመጸወታል። ነገር ግን እነዚህን አገልጋዮች ምን አደርጋቸዋለሁ እያለች ወደ እግዚአብሔር አመለከተች። ከጥቂት ቀናት በኋላ የመላእክት አለቃ ቅዱስ ሚካኤል ፊቱ እንደ ፀሐይ እያበራ 3 ህብስት በእጁ ይዞ መጥቶ የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ፣ እነሆ ይህን ህብስት ተመገቢ፣ እግዚአብሔር በቸርነቱ ብዛት ሰጥቶሻል አላት። እሷም ፈጣሪዋን አመሰገነች። ህብስቱን ከመልአኩ እጅ ተቀብላ ተመገበች። መዓዛ ጣዕሙ ሰውነቷን አለመለመው። በዚህም የተነሳ እስከ 3 ቀን እህል ሳትበላ ውሃ ሳትጠጣ ቆየች። ኃይለ መንፈስ ቅዱስ በሰውነቷ አድሮባታልና። ከዕለታት አንድ ቀን እንዲህ ሆነ። ከአገልጋዮቿ መካከል አንዷ ምግባሯ የከፋ ነበርና በጣም ስላበሳጨቻት በዚያች አገልጋይ አፍ ውስጥ የእሳት ትንታግ ጨመረችባት። ያም የእሳት ትንታግ እስከ ጉሮሯ ዘለቀና አገልጋዩን ገደላት። በዚህ ጊዜ ብጽዕት ቅድስት ክርስቶስ ሰምራ ደንግጣ ወደ ሌላ ክፍል ገባችና ኃጢአቷን ለእግዚአብሔር እየተናዘዘች እጅግ በጣም አዝና ጥፋቷ እንደ ጸጸታት እግዚአብሔር አምላክ በእጇ የሞተችውን አገልጋዋን ከስጋዋ አዋህዶ ቢያስነሳላት ያላትን ገንዘብና ሀብት ትታ ባላት ዘመኗ ሁሉ አገልጋዩ እንደምትሆን ብፅዓት ወይም ስለት አደረገች። እግዚአብሔርም ጸሎቷን ሰምቶ አገልጋዋን ከሞት አስነሳላት። እናታችን ቅድስት ክርስቶስ ሰምራ ልመናዬን ቸል ያላለ ቸርነቱንም ከኔ ከባሪያው ያላራቀ አምላክ ይክበር ይመስገን ብላ በታላቅ ምስጋና እግዚአብሔርን ካመሰገነች በኋላ አስቀድማ የገባችውን ቃል አስባ ልብሰ ምንኩስናዋን አዘጋጀች። ሕፃን ልጇንም ይዛ ወደ ደብረ ሊባኖስ ሄደች። ስትሄድም በልስላሴና በእንክብካቤ የኖረ እግሯ ከመንገዱ ብዛት ከእንቅፋቱም የተነሳ ፈለግ ሲያወጣ ስጋዋን እየቆረጠች ስትጥለው ደሟ መሬት ለመሬት እየፈሰሰ ደብረ ሊባኖስ ገዳም ደረሰችና አስቀድማ ያዘጋጀችውን ልብሰ ምንኩስናን ለብሳ ከሴቶች ገዳም ገባች። ይዛው የተሰደደችውን ሕፃን ግን ወንድ ስለሆነ ከደጅ ላይ አስቀምጣው ስለገባች ሕፃኑ አምርሮ ሲያለቅስ ከመነኮሳቱ አንዲቷ ሕፃኑ ሲያለቅስ ከሚያድር ብላ ወደ በዓቷ ልታስገባው ስትል የመላእክት አለቃ ቅዱስ ሚካኤል ነጥቆ ወስዶ በገነት አስቀመጠው። ታኅሳስ 29 ቀን ተወልዶ በ3 ዓመቱ ታኅሳስ 12 ቀን ብሔረ ብፁዓን ገባ። ከዕለታትም በአንደኛው ቀን ቅዱስ ሚካኤል ካለችበት በዓት አውጥቶ በክንፉ ተሸክሞ ከጣና ደሴት አደረሳት። ከዚያም ሰውነቷ ተበሳስቶ የባህር ዓሣ መመላለሻ እስከሚሆን ድረስ እንደተተከለ አምድ ሆና ሳትወጣ ባህር ውስጥ 12 ዓመት ቆማ ስትጸልይ ኖረች። ከ12 ዓመት በኋላም ጌታችን ተገልጦላት ቃል ኪዳን ሰጥቷታል። ከዚህ በኋላ ሕይወቷን በሙሉ በታላቅ ተጋድሎ ስታሳልፍ ጌታችንም ከቅድስት እናቱ ጋር ሆኖ በየጊዜው ይጎበኛት ነበር። ቅዱስ ሚካኤልንም የሁል ጊዜ ጠባቂው አድርጎ ሰጥቷታል። እናታችን ቅድስት ክርስቶስ ሰምራ ብሔረ ብፁዓን እየሄደች ከዚያ ከሚኖሩ ቅዱሳን ጋር እስከ 7 ቀን ድረስ ስትነጋገር ትቆይ ነበር። ሄኖክና ኤልያስ ወዳሉበት ወደ ብሔረ ሕያዋንም እየሄደች ትመለስ ነበር። ከዕለታት አንድ ቀን በጣና ማዶ መዕቀበ እግዚእ የሚባል አንድ ሰው ነበረና መልአከ ጽልመት ወደ እርሱ ዘንድ መጥቶ ፈጣሪውን ክደህ ይህን ዕፅ በሰውነት ብትቀብር ሞትና እርጅና አያገኝህም አለው። እርሱም ለዚህ ክፉ ሐሳቡ ፈቃደኝነቱን ስለገለጠለት መልአከ ጽልመት በሰውነቱ ውስጥ ዕጹን ቀብሮለት ሄደ። መዕቀበ እግዚእም ከዕለታት አንድ ቀን ወደ ቅድስት ክርስቶስ ሰምራ ዘንድ መጥቶ ሰላም እልሻለሁ፣ በጸሎትሽም ተማጽኜብሻለሁ፣ የፈጠረኝን እግዚአብሔርን እስከ መካድ ደርሼ ብዙ ኃጢአት ሰርቻለሁና አላት። ቅድስት እናታችንም በዚያን ጊዜ ፈጥና ተነስታ ወደ ቤተ ክርስቲያን ሄደችና ስለዚህ ሰው በፍጹም ሐዘን በመሆን ወደ ፈጣሪዋ አመለከተች። በዚህን ጊዜ ጌታችን መጥቶ ወዳጄ ክርስቶስ ሰምራ ሆይ ለዚህ ሰው ምሕረት አይገባውም፣ የምገድል የማድን የምቀስፍ ይቅር የምል አምላክ እኔ እያለሁ ፈጣሪውን ክዶ በሰይጣን ምክር ተማምኗልና አላት። በዚህ ጊዜ እናታችን ቅድስት ክርስቶስ ሰምራ ጌታችንን እግሩ ስር ተደፍታ አንተ መዓት የራቀ ምሕረት የበዛ ፈጣሪ ሆይ ማርልኝ፣ ማርልኝ፣ ሁሉ ይቻልሃልና ስትል አጥብቃ ለመነችው። ሁሉን የፈጠረ ጌታችንም ስለ አንቺ ፍቅር ምሬልሻለሁ አላት። ከዚህ በኋላም ማዕቀበ እግዚእን ጠርታ ኃጢአትን ይቅር ብሎሃል አለችው። ከዚህ በኋላ ከራስ ፀጉሩ እስከ እግር ጥፍሩ የተቀበረውን እጽ ሰውነቱን ፍቃ ስታወጣለት ደሙ እንደ ቦይ ውሃ ወረደ። በዚያው ነፍሱ ከስጋው ተለይታ ከማህበረ ሰማዕታት ጋር አንድ ሆነ። እግዚአብሔር አምላካችን ለቅድስት ክርስቶስ ሰምራ 6 ክንፎችን ሰጥቷታል። በበዓለ ጥምቀቷ ወቅት ሙሴ፣ ኤልያስና መጥምቁ ዮሐንስ ጌታ የተጠመቀበትን የዮርዳኖስን ውሃ አምጥተው ሙሴ የቅድስት ክርስቶስ ሰምራን ቀኝ እጇን፣ ኤልያስ ግራ እጇን ይዘዋት፣ ዮሐንስ ውሃውን በራሷ ላይ አፍስሶ አጥምቋታል። ከጌታችን ጥምቀት በኋላ በእንደዚህ አይነት መንገድ የተጠመቀ ማንም የለም። እነርሱም ጓንጉት በምትባል ገዳም ውስጥ የገዳም አስተዳዳሪ እንደምትሆንና እጅግ ብዙ ተከታዮች እንደሚኖሯት ትንቢት ነግረዋት ወደ ሰማይ አድርገዋል። በነገሯት ትንቢት መሰረትም ከብዙ ጊዜ በኋላ ቅዱስ ሚካኤል በስሙ የተቀረጸ ጽላት አምጥቶ ሰጣትና በዚያች በጓንጉት ደሴት ውስጥ በእርሱ ስም ቤተ ክርስቲያን እንድትሰራ ነገራት። እንዴት ይሆንልኛል ባለችውም ጊዜ እኒያ ያጠመቁሽ ቅዱሳን ከጥቂት ዓመታት በኋላ እመምኔት ትሆኛለሽ ያሉሽን ረሳሽውን? ያ ጊዜ እነሆ ዛሬ ደረሰ ብሎ ነገራትና አባ ይስሐቅ የሚባል መነኩሴ ላከላትና የእሷ ልጆች ሊሆኑ ከመጡ 600 መነኮሳት ጋር በ3 ወር ውስጥ የቅዱስ ሚካኤልን ቤተ ክርስቲያንን ሰርታለች። ብዙ ተከታይ መነኮሳትም አፍርታለች። በዚችም ጓንጉት ደሴት ቆማ ስትጸልይ እንደ ሁል ጊዜው ጌታችን ተገልጦላት ሳለ አዳምን በአርአያህና በአምሳልህ ለምን ፈጠርከው? በእንጨት መስቀል ላይ ለምን ተሰቀልክ? ስለ አዳምና ስለ ልጆቹ አይደለም አለችው። ጌታችንም አዎ ስለ አዳምና ልጆቹ ስል ነው የተሰቀልኩት አላት። እርሷም እንግዲያውስ መሰቀልህ ስለ እነርሱ ከሆነ ከአቤል ጀምሮ እስከ ዛሬ የሞቱትን ከዛሬም በኋላ እስከ ዓለም ፍጻሜ ድረስ የሚሞቱትን ማራቸው፣ ይቅርም በላቸው አለችው። ጌታችንም ወዳጄ ክርስቶስ ሰምራ ሆይ እስቲ አንቺ ራስሽ ፍረጂ በማለት በጲላጦስ ዘመን አይሁድ ያደረሱበትን እጅግ አሰቃቂ መከራዎችና የሞቱን ሁኔታ ሁሉ በዝርዝር ከነገራት በኋላ እንግዲህ ይህን ውለታ ዘንግተው ከክፋት የማይመለሱትን ለተንኮል የማያርፉትን ልምራቸው ወይስ ልኮንናቸው ይገባል? እስቲ ፍረጂ አላት። እንደ ልብ ጓደኛም ብዙ ከተወያዩ በኋላ መጨረሻ ላይ ቅድስት እናታችን አቤቱ ፈጣሪ ሆይ ፈቃድስ ቢሆን የአዳም ልጆች ከስቃይ ከኩነኔ ይድኑ ዘንድ ዲያብሎስን ይቅር ትለውና ትምረው ዘንድ እለምንሃለሁ። የኃጥእን መመለሱን እንጂ ጥፋቱን አትወድምና የምለምንህ ወድጄ አይደለም። ነገር ግን እርሱ ከተማረ በአዳም ልጆች ላይ ስቃይና ኩነኔ ሊኖር አይችልም ብዬ በመገመት ነው አለችው። ይህንንም ባለችው ጊዜ ጌታችን በጥያቄዋ ተገርሞ ሌሎች ካንቺ በፊት የነበሩት ካንቺ በኋላም የሚነሱት የማያስቡትን እጅግ የሚያስደንቅ ልመና ለመንሽኝ ብሎ ካደነቃት በኋላ ቅዱስ ሚካኤልን ጠርቶ ሳጥናኤል እሺ ካላት ታወጣው ዘንድ ወደ ሲኦል ይዘሃት ሂድ ብሎ ታዟል። በዚያም እንደደረሰች ለዲያብሎስ ልታስታርቀው እንደመጣች ነገረችው። እርሱ ግን እንኳን ሊመልስላት ይቅርና እሷንም እጇን ይዞ ወደ ሲኦል ወረወራት። በዚህ ጊዜ ይጠብቃት የነበረው መልአክ በእሳት ሰይፍ ዲያብሎስን በመቅጣት እርሷን መዞ ሲያወጣት በዚያ ጊዜ በቅዱስ ሚካኤልና በእርሷም ክንፍ ተጣብቀው 10,000 ነፍሳት ሊወጡ ችለዋል። እርሷም በዚህ እጅግ ተደስታ ወደ ፈጣሪዋ ሄዳለች። አቤቱ አቤቱ ፍርድህ የቀና ምሕረትህ የበዛ ነው እያለች ለጌትነቱ ክብር ሰግዳለች። በሌላም ጊዜ ሰይጣን የሚሸነፍባቸውን ሶስት ዋና ዋና መንገዶች ለክርስቶስ ሰምራ ነግሯታል። ከዕለታት በአንደኛው ቀን እናታችን ክርስቶስ ሰምራ ዕለተ ሞቷን እያሰበች በጣና ባህር ውስጥ ቆማ ስታለቅስና ስትጸልይ ዲያብሎስ በሊቀ ጳጳስ ተመስሎ እጅግ አስደናቂና ግሩም በሆነ አርአያ ወደ እርሷ መጣ። እሷም ልትሰግድለት ወደደች። ከሐዘኗ ያረጋጋት ዘንድ ከቅዱሳን አንዱ የመጣ መስሏት ነበርና። ነገር ግን የመላእክት አለቃ ቅዱስ ሚካኤል ፈጥኖ ደረሰና ይህ ሰይጣን እንጂ ጳጳስ ወይም ከቅዱሳኑ አንዱ አይደለምና አትስገጂ ብሎ ወደ ኋላዋ መለሳት። ዳግመኛ መልአኩ አሁንም እንደ ልማድሽ ሂጅና ጠይቂው ማን እንደሆነ ይነግርሻል አላት። በዚህ ጊዜ ወደ እርሱ ሄደችና እሰግድልህ ዘንድ አንተ ማን ነህ? ስምህስ ማን ይባላል? ስትል ጠየቀችው። ሰይጣንም የመላእክት አለቃ ቅዱስ ሚካኤል ነኝ አላት። የመላእክት አለቃ ቅዱስ ሚካኤል ከእርሷ ጋር እንዳለ አላወቀም ነበርና እርሱ በእርሷ ላይ ተንኮል ለመስራት እንደተራቀቀ ሁሉ እርሷም ነቃችበት፣ ተራቀቀችበት። ቀጥሎም እንግዲያውስ አንተ ሚካኤል ከሆንክ እስቲ ስለ ጽድቅ ነገር አስተምረኝ አለችው። በዚህም ጊዜ ሰይጣን ፈጽሞ ተደሰተ፣ ከዓላማዋ አሳስቶ በእጁ የገባችለት መስሎታልና። እንዲህም አላት፣ ለምን ሰውነትሽን ታደክሚያለሽ? ከዛሬ ጀምሮ ከዚህ ዓለም ድካም ማረፍ ያስፈልግሻል። መጾምና መጸለይስ ለምን ይጠቅምሻል? በባህርስ ውስጥ ቆሞ መጸለይና ሰውነትን ማድከም ማን አስተማረሽ? አላት። በዚያን ጊዜ አንተ የምትለውና መጽሐፍት የሚናገሩት የተለያየ ሆነሳ አለችው። እሱም ማን የለያየን አላት። እሷም ከአነጋገር የተነሳ እኔ ለየኋቸው አለችው። እሱም እስኪ ልዩነታችንን ንገሪኝ አላት። እሷም መጽሐፍት የጾመ የጸለየ የለመነም ሁሉ ፍጹም ዋጋን ያገኛል ይላል። አንተ ግን አትጾሙ አትጸልዩ ትላለህ አለችው። ይህንንም ባለች ጊዜ በእርሷ ላይ ፈጽሞ ተቆጣ፣ እጅግም አድርጎ አስደነገጣት። ዳግመኛም መለሰችና በምን ትሸነፋለህ አለችው። አሁንም ቁጣውን አወረደባት። በሶስተኛው ጊዜ ከተቆጣ በኋላ በእነዚህ በሶስቱ ነገሮች እሸነፋለሁ ሲል መለሰላት። አንደኛው ማንኛውም ሰው በዚህ ዓለም በሚኖርበት ጊዜ ነፍሱ ከስጋው ከመለየቷ በፊት እንግዳ ተቀብሎ የሚያስተናግድ፣ ሁለተኛው በራሱ ላይ ችግርና መከራ በመጣበት ጊዜ መከራውን ታግሶ የሚኖር፣ ሶስተኛው ቀድሞ ከመሬት የተገኘው ነኝ፣ ኋላም ተመልሼ ወደ መሬት እገባለሁ፣ እሞታለሁ፣ እፈርሳለሁ ብሎ በማሰብ ትህትና የሚሰራና የመሳሰሉትን ሁሉ የሚያደርግ እርሱ ፈጽሞ ያሸንፈኛል አላት። ይህንን ከተናገረ በኋላ ክንፉን እያማታ ወደ አየር በረረ።
እርሷም ከግርማው የተነሳ ፈጽማ ደነገጠች፣ በመሬትም ላይ ወደቀች። በዚህን ጊዜ ለጌትነቱ ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ መጥቶ ቅዱሳት በሚሆኑ እጆቹ ከወደቀችበት አነሳት። ከዚያም ወዳጄ ክርስቶስ ሰምራ ሆይ አይዞሽ፣ አትፍሪ፣ ነገር ግን ወደ ላይ ወደ ሰማይ አቅንተሽ ተመልከቺ አላት። ወደ ሰማይ አቅንታ በተመለከተች ጊዜ የዲያብሎስ ክንፉ በሰማይ ላይ ከጽንፍ እስከ አጽናፍ ተዘርግቶ ወይም መላው ዓለምን መልቶ አየችው። ቀጥሎም ጌታችን ኢየሱስ ክርስቶስ በእኔ በባሕሪ አባቴ በአብ በባሕሪ ሕይወቴ በመንፈስ ቅዱስ ያላመነ ሊያሸንፈው አይችልም አላት። ዳግመኛም ማንም ሰው ኃጢአት ቢኖርበት ወደ ቀድሞ ኃጢአቱ ባለመመለስ ንስሐ ቢገባ ከወጥመዱ ያመልጣል አላት። ከዚህ በኋላ እናታችን ቅድስት ክርስቶስ ሰምራ በቁመቷ ልክ ጉድጓድ አስቆፍራ በአራቱም አቅጣጫ ከፊትና ከኋላ በግራና በቀኝ ሶስት ሶስት የተሳሉ ጦሮችን ተክላ የፊጥኝ ታስራ ስለ ዓለሙ ሁሉ ይልቁንም ስለ ኢትዮጵያ ልጆች ስትጸልይ ኖራለች። በምትሰግድበትም ጊዜ ጦሩ እየወጋት ከቁስሉ የተነሳ ጦሩ የወጋትና ገመዱ የከረከራት መላ ሰውነቷ እስኪሸትና እስኪተላ ድረስ 12 ዓመታት በጉድጓድ ውስጥ በተጋድሎ ኖራለች። ያረፈችውም በዚሁ ጉድጓድ ውስጥ ቆማ ስለ ዓለሙ ስትጸልይ ነው። ጌታችንም ክብሯ ከሙሴ፣ ከአሮን፣ ከጴጥሮስ፣ ከጳውሎስ፣ ከሕፃኑ ቂርቆስ፣ ከእንጦንስ፣ ከጊዮርጊስና ከእስጢፋኖስ ጋር የተካከለ መሆኑን በማይታበል ቃሉ ነግሯታል። በዚህች ምድር ላይ 375 ዓመት ኖራ በዚህችም ምድር ላይ 375 ዓመት ኖራ አባታችን ቅዱስ ተክለ ሃይማኖት ባረፉበት ዕለት ሰኔ 24 ቀን በታላቅ ክብር አረፈች። በዚህችም ዕለት ከማረፏ በፊት መድኃኔ ዓለም ክርስቶስ ቅድስት እናቱ እመቤታችን ቅድስት ድንግል ማርያምንና ሌሎች ቅዱሳንን ሁሉ አስከትሎ ወደ እናታችን ቅድስት ክርስቶስ ሰምራ ዘንድ መጥቶ ወዳጄ ክርስቶስ ሰምራ ሆይ ዛሬ ከዚህ ከሚያልፈው ዓለም ወደማያልፈው ዓለም አሳርፍሽ ዘንድ መጥቻለሁ አላት። ድካምሽ ወደ እረፍት ሐዘንሽም ወደ ደስታ ተለውጦልሻልና ሲላት እርሷም አቤቱ ጌታ ኢየሱስ ክርስቶስ ሆይ እኔ ባሪያ በፊትህ ባለሟልነትን አግኝቼ እንደሆን አንድ ነገር እንድናገር ፍቀድልኝ አለችው። እርሱም ትናገሪ ዘንድ ፈቅጄልሻለሁ ሲላት አቤቱ ስጋ የሚቀበርበት ቦታ ወዴት እንዲሆን ታዛለህ? አለችው። ጌታችንም መቃብርሽ በዚች ደሴት ይሆናል ካላት በኋላ የሚከተለውን ቃል ኪዳን ሰጣት። በስምሽ ለተራበ ያበላ እኔ ዕለተ ዓርብ ከተቆረሰው ስጋዬ አበለዋለሁ። በስምሽ ለተጠማ እፍኝ ውሃ ያጠጣውን እኔ በዕለተ ዓርብ ከጎኔ በፈሰሰው ደሜ አረካዋለሁ። እውነት እውነት እልሻለሁ ስጋሽ ከተቆረሰበት ሄዶ መካነ መቃብርሽን የተሳለመ የእናቴን የማርያምን መካነ መቃብር እንደተሳለመ ይቆጠርለታል። ምሕረት ሊደረግለት የማይገባ ሁሉ ወደ አንቺ መጥቶ ዜና ገድልሽን ሊሰማ አይችልም። ስለሆነም ገድልሽን ለመስማት ትሩፋትሽን ለማየት ወደ አንቺ የሚመጡትን ተስፋ መንግሥተ ሰማያትን እሰጣቸዋለሁ። አንቺን የሚያፈቅሩ ሁሉ የተመሰገኑ ናቸው። እውነት እውነት እልሻለሁ አንቺን የወደደሽን እኔም ደግሞ እወደዋለሁ። መኖሪያሽ ከእናቴ ከድንግል ማርያም ጋር ነው። እነሆ በትረ ማርያም ብዬ ሰየምኩሽ። ደረጃሽን ከእርሷ ቀጥሎ ሁለተኛ አደረግኩልሽ ብሏታል። ከዚያም በፊት የቅዱሳን ገድላቸው ሲነበብ ሐሰት ነው ብሎ የሚያቃልሉ ሰዎች ዕጣ ክፍላቸው ከነ አርዮስ ጋር መሆኑን ጌታችን ለክርስቶስ ሰምራ ነግሯታል። ይኸውም ከዕለታትም በአንደኛው ቀን ቅዱስ ሚካኤል በጌታችን ፊት አቆማት ሳለ እናታችን ክርስቶስ ሰምራ ጌታችንን አቤቱ ጌታዬ፣ የቅዱሳን ገድላቸው ሲነበብ ሐሰት ነው በማለት የማያምኑ ብዙ ሰዎች አሉ።
እንግዲህ እንደነዚህ ያሉትን ትምራቸዋለህ ወይስ አትምራቸውም? አለችው። ጌታችንም በጥቡ ልብ ሆነው ያለመጠራጠር የሚያምኑት ወደ መንግስቴ ይገባሉ፣ የማያምኑ ቢኖሩ ግን ክፍላቸው ከነ አርዮስና ባስልዮስ ጋር ነው አላት። ዳግመኛም ጌታችን በቅድስት ቤተ ክርስቲያን የሚፈተተው ስጋና ደሙ አማናዊ ስጋና ደሙ መሆኑን በተግባር አሳይቷታል። ይኸውም በመጋቢት 27 ቀን የመድኃኔ ዓለም በዓል በሚከበርበት ዕለት ስጋውንና ደሙን ለመቀበል እናታችን ክርስቶስ ሰምራ ወደ ቤተ ክርስቲያን በገባች ጊዜ ድንቅና ረቂቅ ምስጢርን እንድታይ አድርጓታል። በዚች ዕለት እንደ ሕጉ እንደ ሥርዓቱ ካህናት ሥርዓተ ቁርባን ይፈጽሙ ዘንድ ወደ ቤተ መቅደስ ገቡ። በዚያው ወቅት ዲያቆኑ ሙቀት ያልተለየው ህብስት በመሶበ ወርቅ ይዞ መጣ። ያች የወርቅ መሶብ ተለውጣ በድንግልና ያለች ብላቴና ሆነች። ህብስቱም ሕፃን ልጅ ወደ መሆን ተለወጠ። ቄሱ ከዲያቆኑ እጅ በተቀበለው ጊዜ ሕፃኑ ህብስት ሆነ፣ ብላቴናይቱም መሶበ ወርቅ ሆነች። ከዚህ በኋላ ቄሱ ሥርዓተ ቅዳሴውን ጀምሮ ሲቀድስ ፈኖ ጸጋ መንፈስ ቅዱስ ወይም የመንፈስ ቅዱስ ጸጋህን ላክልኝ ከሚለው ደረሰ። በዚያን ጊዜ ቁርባኑን ወይም ህብስቱን ያከብረው ዘንድ መንፈስ ቅዱስ በነጭ ርግብ አምሳል ወረደ። ዳግመኛም ይህ ህብስት ተለውጦ ሕፃን ሆነ። ከዚያም ሕፃኑ ይሰዋው ዘንድ መልአኩ ለቄሱ ሰይፍ ሰጠውና ቄሱም ሕፃኑን ሰዋው። ይህንንም መለኮታዊ ምስጢር በተመለከተች ጊዜ እጅግ አደነቀች፣ ፈጽማም ደነገጠች፣ መሪር እንባንም አለቀሰች። ከዚያም ቅዱስ ሚካኤል መጥቶ የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ ምን ያስለቅስሻል? ነገር ግን ይህን ድንቅ ምስጢር ተመልከች እንጂ አላት። እርሷም እሺ በጎ ብላ ትመለከት ጀመር። ዳግመኛም ይህ ቄሱ ሥርዓተ ቅዳሴውን በትክክል እንደሚያከናውንና ንጹሕ ካህንም ለመሆኑ ትመለከቻለሽን? አላት። እርሷም አዎ አለችው። ከዚያም ቄሱ ቅዱስ ሥጋውንና ክቡር ደሙን ለሕዝቡ ያቀብል ዘንድ ወጣ። እሷም ቅዱስ ሥጋውንና ክቡር ደሙን ተቀበለች። በምትቀበልበትም ጊዜ በአፏ ውስጥ ሥጋው ትኩስ ሥጋ ደሙም ትኩስ ደም ሆኖ ተገኘ። እንዲሁም ከህብስቱ አንዱ ከጻሕሉ ላይ ተነስቶ በዲያቆኑ እጅ ተይዞ ባለው የደም ጽዋ ውስጥ ገብቶ በጽዋው ውስጥ ካለው ደም ጋር ተዋህዶ ወደ መቅደስ ሲገባ አየችው። ይህን ሁሉ አይታ ይህ የምመለከተው ምስጢር ምንድን ነው ብላ ጠየቀችው። የመላእክት አለቃ ቅዱስ ሚካኤልም ቀድሞ ቄሱ እንደ በግ ሲሰዋው ተመልክተሻል። የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ አሁንም እንደ ሰው ሞቶ የሚቀር እንዳይደለ በእውነት እነግርሻለሁ፣ በመለኮቱ ሕያው ነው እንጂ። መጽሐፍ በሰውነትህ አንተ ከሙታን ጋር ትሞታለህ፣ በመለኮትህ ግን ከአብ ከመንፈስ ቅዱስ ጋር ሕያው ነህ። አንተ 3 መዓልት 3 ሌሊት በከርሰ መቃብር አደርክ፣ ዳሩ ግን በመለኮትህ ከአብ ከመንፈስ ቅዱስ ጋር በዙፋን ላይ ትገኛለህ ብሎ እንደተናገረ ዳግመኛም በስጋው ቢሞት በመለኮቱ ሕያው ነው አላት። እርሷም ይህን ባላት ጊዜ ፈጽማ ደስ ተሰኘች። ከዚህም ሌላ ጌታችን አምላካችን ኢየሱስ ክርስቶስ ለቅድስት ክርስቶስ ሰምራ እጅግ አስደናቂ ምስጢራትን ፈጽሞላታል። ከእነዚህም ውስጥ ከጎኑ በፈሰሰው ደም ግንባሯ ላይ ቅዱስ ስሙን አትሞባታል። በዕለተ ዓርብ በጦር የተወጋ ጎኑንም እንድትጠባ ካደረገ በኋላ ቶማስ የተወጋውን ጎኔን ዳሰሰ፣ አንቺ ግን ጠባሽ ብሏታል። ራሱ መድኃኔ ዓለም ክርስቶስ ሠራዒ ካህን ሆኖ ቀድሶ ሥጋ ወደሙን አቀብሏታል። በቸርነቱም የእናቱን ጡቶች እንድትጠባ ስለፈቀደላት የእመቤታችን ቅድስት የሆኑ ጡቶቿን አጥብታታለች። በመጨረሻም ጌታችን ለእናታችን ለቅድስት ክርስቶስ ሰምራ ብዙ አስደናቂ የሆኑ ቃል ኪዳኖችን ከገባላትና 10 አክሊላትን ካቀዳጃት በኋላ ቅድስት ነፍሷን ከስጋዋ ተለይታ ቅዱሳን መላእክት በዝማሬ አሳርገዋታል። መዝገበ ቅዱሳን። አዘጋጅ ገብረ ሥላሴ፣ ትረካ በተዋናይ ትዕግስት ግርማ። አትሮኖስ በደጀ ሰላም።